እድሜሽ ስንት ዓመትሽ ነው?
እድሜ አሁን መስከረም ላይ።
የአሁኑ መስከረም ማለት ነው።
አዲስ ዓመት።
13 ይዛለሁ።
ቤቲ እዚህ እንደምትሰራ አላውቅም ነበር ታውቃለህ? አዎ እዚህ እኮ ነው የምትሰራው።
ሰላም ሰላም፣ ኤፊቲዩብ ተመልሷል። እንግዲህ ባለፈው እንዳያችሁት ከሆነ እንግዲህ ብዙ የሚያስትንትን የሚሉ ቪዲዮዎችን ይዘን ቀርበን ነበረ። ግን አብዛኞቻችሁ ዝም ብላችሁ እያለፋችሁ ነው፣ እያያችሁ ማለት ነው፣ እያለፋችሁ። ለምንድን ነው subscribe የማታደርጉት? የሆነ ጥቁር ምልክት እዚህ አካባቢ አለ አይደል? አረ ወደዚህ እንዳታ ወደዚህ እዚህ አይደለም፣ እዚህ አካባቢ ነው አለው እና subscribe ማለት እሱ ነው። ቢሆንም እዚህ ጋር ብታዩት ደግሞ like አለ። Like ም አድርጉ፣ subscribe ም አድርጉ። እንግዲህ የሰሞኑን ደግሞ ጸዴ ጸዴ ቪዲዮችን ይዘን ከች ብለናል። ከእናንተ የሚጠበቀው ኮስተር ብላችሁ ትንሽ ፈጠጥ ብላችሁ ለመሳቅ ነው። በቃ እየሳቃችሁ እስከ መጨረሻ ከኔ ጋር ቆዩ እላለሁ። ወደ ቪዲዮ። ቤት ስራ ፈተህ ቁጭ ስትል part 2 መብራት ኃይል። እሺ።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋው?
አዎ።
ይድፋዎት አቦ። ይሄ ፖሊስ ጣቢያ መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም?
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለኝ።
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወቅኩኝ? ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
አይ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አለ? አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቴ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሮት?
መገናኛን አወቀው?
አዎ አዎ።
ከሱ አለፍ ብሎ ላምበረትን አወቀው?
አዎ አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ? በረቱ ጋር ነው ያለው።
ምን አሉ?
ላምበረትን አወቀው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
አሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ውይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫረኩ።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነበር።
እና አይኖት ይጥፋ አቦ።
አሚን አብሮ ያጥፋል።
እኛን አታነካኩን ከማብራት ኃይል ጋር በተለይ በተለይ ዩቱብ የሚሰሩ ሰዎች ማለት ነው። በጣም ማብራት በጣም እንፈልጋለን፣ ከነሱ ጋር አታነካኩን እላለሁ። ያንተ creativity ግን wow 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 ያስጨበጭባል።
ወይኔ ቸኮሌት!
አሎ ወይ አባብዬ፣ በእርሶ መጀን በእርሶ መጀን የኔ አባት በ highway ነው ደብዳቤው የደረሰኝ። እንዴ እጄ ገብቷል አልኩት እኮ። ምን ያደርጋል ከሶስተኛ ክፍል አቋርጬ የፈረስ ቂጥ እያጠብኩ ነው የምተዳደረው። ያውቃሉ እርሶ። እደውልሎታለሁ እደውልሎታለሁ አባብዬ። አይ አለመማሪ አለመማሪ ዛሬ ነው የቆጠ።
እንዴት ናችሁ? ሰላም ነው?
ሰላም።
ይቅርታ ከክፍለ ሀገር ደብዳቤ ተልኮልኝ ነበረ፣ ማንበብ ስለማልችል ትተባበሩኛላችሁ?
ችግር የለም።
መስማት ስለማልችል ትንሽ ጮክ ብለሽ ብታነቢልኝ።
የአባብዬ ጉድ ሊወጣ ነው።
ሴቶች ትወዳላችሁ።
Thank you።
እንብላ። አትወጂም?
እሺ ላንብብልህ።
እሺ።
ለጤና እንደምን አለህ የኔ ልጅ? በአይነ ስጋ ከተያየን ሰንበትበት ብለናል። ናፍቆቱ ቢረታብኝ ይህንን ደብዳቤ ለመላክ ተገደድኩኝ። ያዘዝከኝን ስራ በብልቃጥ ለመላክ ቢቸግረኝ ከደብዳቤው ጋር አብሬ በላኩት ቸኮሌት ነገሩን ሁሉ ፈጽሜዋለሁ።
እሺ።
ልጄ ግን ተጠንቀቅ፣ ፈጽሞ ይህንን ደብዳቤ ሆነ ቸኮሌት ከምትወዳት ልጅ ውጭ እንዳትቀምስም እንዳታነብም።
እሺ።
ምክንያቱም ይሄ ደብዳቤ ያነበበ ሆነ ቸኮሌቱን የቀመሰች ሴት ከአንተ ጋር የመተኛት አባዜ ይይዛታል። አደራ። ወይኔ ቸኮሌቱ!
ወይኔ ደብዳቤው! እናትዬ በስመ አብ፣ ከአንቺ ጋር ነው የምተኛው? ማነው? እንዴት እሺ ይለኛል? እሺ ቆይ ቆይ፣ ተረጋጊ፣ እሺ።
በእናትህ አቁምልኝ። እኔ እንደዚህ አይነት ነገር
ወይኔ ልጅቷ አለቀሰች።
የሚታዘዝልኝ?
እንደ የምሯን ነው እንዴ?
እሺ፣ እዛ ጋር prank ነው። ይቅርታ።
Wow wow wow! ለአንተ ማጨብጭበናል። ይህንን ያመጡን ምርጥ ምርጥ prank ን በለው እንዴ! የምር በጣም ደስ የሚለው ነው።
እንዴት ነሽ? ደህና ነኝ። ስንት ዓመትሽ ነው?
ማለት?
እድሜሽ ስንት ዓመትሽ ነው?
እድሜ አሁን መስከረም ላይ።
ያው መስከረም ማለት ነው።
አዲስ ዓመት 13 ይዛለሁ።
ቆይ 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 ቆይ፣ ምንድን ነው ያለች? ቆይ ቼ።
መስከረም ላይ።
መስከረም አዲስ ዓመት።
13 ይዛለሁ።
13 ባለስንት የሀገር ውስጥ ነው ውጪ በ110 እናባዛው በ black እውነት መስከረም ላይ አትያዥ አታይቅርብሽ። እንዴት ነው የእድሜ ነገር እንደዚህ የምትሆኑት? ባዜሎ ደረሰ ይዞልድ የለው ምንድን ነው ይሄን ያህል ቅሸባ? መንግስት አይጠይቃችሁ። አቋቋም ብትናገሩ ኪሎ ሜትራችሁ ቤት ምናችሁ ይጎዳል? አዎ እድሜ እኮ ጸጋ ነው ሴቶችዬ። እናንተ ጋር ግን ጸጋ ተልከሰከሰች ነች እንዴ። ምን ነው ችግር የለም ጣል አድርጊባት፣ ከኔም ቢሆን የሚቀነስ ይሆናል። 13 ይህን የሚያክል ቀረሮ ሰውነት ዝግባ ይዘሽ 13 በይ ማሻሻያ አድርገሽ እንደ አዲስ ጀምረናል ብለሽ እንደ ምግብ ቤት ለጥፊ። ወልደሽ ማጥባት ካቆምሽ ነው ጭራሽ እድሜም ቀብድ ጀመራችሁ። ሙሉ ክፍያ ካልሆነ አንቀበልም። አዎ 13 አያዋጣም። ከቤትም አልመጣም ጉዳይ።
ለምን አንድ ነገር ለምን አንማርም? አሁን ማለት ነው 13 ነው የምትይዘው። በቃ ቀለል አድርገን 13ቱን እንደዚህ ገልብጠን እናንብበው 13ቱን ማለት ነው። ስንት ይሆናል? 31። በቃ አለቀ እኮ። እነሱ እኮ በቃ አለ አይደል አገላብጦ ነው የሚያወሩት። እና እንደዛ ብንረዳ ብዬ አስባለሁ። እስኪ እናንተ ሀሳባችሁን comment ላይ አድርጉልኝ።
መቅዲ መቅዲ፣ ሰላም ነው?
ወይ ሰላም ነው። እንዴት ነህ? ሰላም።
ባለቤትሽ ከሌሎች ሴቶች ጋር social media ላይ ሲያወራ ምን ይሰማሻል?
እውነቱን ለመናገር ምንም አይሰማኝም። እኔ እንደ ሌሎች ሴቶች አይደለሁም። ገና ለገና ፍቅረኛዬ ከሌሎች ሴቶች ጋር አወራ ብዬ
Oh my God! Wow!
ልረዳው እሞክራለሁ። ገባህ አይደል? መረዳት የምችለው ነገር ከሆነ እንጂ እንደ ሌሎች ሴቶች በመበሳጨት አላምንም። ግን ከተፈጠረ ነገሩ ማድረግ የምችለው አንድ ነገር ነው። እሱ ምንድነው የሚለውን ነገር መስማት ነው። በኋላ የሚለውን ነገር ሰምቼ ችግራችን እፈታዋለሁ።
አመሰግናለሁ።
በቃ እንደዛ ነው ሴቶች፣ ይህንን አያችሁት? እኔ እኮ ለእናንተ ጥሩ ነገር ነው ይዤ የሚመጣው ሁሌም፣ ግን እናንተ አትረዱኝም። እኔ ለእናንተ ብዬ እዚህ ቁጭ እያልኩ ማለት ነው። በቃ እራት እኔ ልስራ፣ አንቺ ተኚ። መጥበሻውን ነው ማለት ነው አሁን የመረጠው። በዚሁንማ ገና እራቱን የሚሰራውም ገና ይጠይቃል። ስታሳዝን በእናታችሁ። ብቀር ስራቱ ጭንቅላቱን ነው። አዎ፣ ይሻላል እኮ እንደዚህ ነበረ እኮ ቅድም የሚያምረው። ወንድ ልጅ እንደዚህ ነው በቃ። ምንም አንተ ቤት ውስጥ ምን አለ ዞረ እንኳን ብታይ። ለማንኛውም እችን ለባሎቻችሁ share አድርጉ ሴቶች። አይነ ስውር መሆኑ መከራው። እሺ።
አቤት አለቃ፣ ምን እንታዘዝ? እኔ እንግዲህ እንደምታየኝ አይነ ስውር ነኝ። ስለዚህ እናንተን ስለማላምናችሁ ሹካ አምጣልኝና ያ ሹካ የነካው ምግብ አዛለሁ።
ምን ለማለት ፈልጎ ነው?
ቤቲ፣ እስኪ ሹካ ስጪኝ። ይሄው እንካ፣ ከጎመን ውስጥ ነው የወጡት። ይሄው አለቃ። ጎመን በስጋ፣ ጎመን በስጋ ነው የሚለው። በቃ ጎመን በስጋ አምጣልኝ።
ይሄ ሰውዬማ ዛሬ አሽትቶ ማግኘት የለበትም።
ከአንድ ቀን በኋላ ተመልሶ ነው።
ቤቲ፣ እስኪ ይህንን ሹካ የሆነ ነገር አስነክተሽ ስጪኝ። እንካ ጨርሻለሁ።
አለቃ፣ ይሄው ሹካውን አምጥቼልዎታለሁ።
እየሸተተ ነው።
ቤቲ እዚህ እንደምትሰራ አላውቅም ነበር ታውቃለህ? አዎ፣ እዚህ እኮ ነው የምትሰራው።
የምር የምር ጌታ እናንተ እዚህ ላይ አትስቁት። አይነ ስውር ሰው ላይ እንዲህ አይሳቅም። ኧረ በስመ አብ። ግን ሰውዬ እኮ ምንም ጥፋት የለበትም። ልጁ ነው ጥፋተኛ። ገብታችኋል? ይሄን ሹካ የሆነ ነገር አስነክተች ስጭኝ አላት። እሷም የሆነ ነገር አስነካችና ሰጠችው። ብቻ ይመቻችሁ፣ ይመቻችሁ። Creativity አንደኛ ነው።
ሰላም ነው አባ።
ሰላም ነው? ደህና
አለን። እዚህ ጋር እያለፍኩ እኮ ሆዴን ትንሽ ቆረጠኝና ልቀመጥ ብዬ ነው።
ችግር የለም።
ደህና ነህ?
ደህና ነኝ። እንዴት ነሽ?
አለን። ስትኮሳተር ደግሞ ታምራለህ።
አዎ፣ እንግዲህ
ደስ ትላለህ። እና ደግሞ ወንዳ ወንድነት በጣም ደስ ይላል።
ወይኔ ወይኔ።
ይደረጋል እንግዲህ።
አሪፍ ነው። ብቻ ግን በጣም ደስ ትላለህ።
አዎ፣ እንግዲህ።
ልጅቷ ስትስቅ እያለ በጣም ያምራል። እንዴት ነው እና ተይዟል?
አይ፣ እየጠበቅኩ ነው።
አዎ፣ እድለኛ ነኝ።
እንግዲህ መሞከር።
እና እናወራለን።
አዎ፣ ችግር የለውም፣ እንገናኛለን።
እዚሁ ያገኘሃል?
አዎ፣ እኖራለሁ እዚህ ሰፈር።
እሺ፣ በቃ ትንሽ ስለተሻለኝ ይዘው።
ቆይ እንዴት ነው የማትረዱት? እንዴ ይሄ እጅና አሁን የሴት እጅ አሁን አንድ ነው፣ አንድ ነው። ትንሽ እንኳን አይከብድም? እዚህ ላይ እሱ አንተ እዚህ ላይ ሲያደርግ፣ ኧረ ወይኔ ተበላ በጣም bro፣ sorry፣ በጣም ተበልተሻል። ከገጠር ልጅ ጋር ስትቀልድ፣ ከገጠር ልጅ ጋር ትቀልዳላችሁ እንዴ? የገጠር ልጅ ብዙ ጊዜ ቀልድ አያውቁም። እስኪ ለማንኛውም እናያለን። አላለውም። በእናታችሁ በቃ እንደዚህ ነው። በቃ የገጠር ልጅ መሆን እኮ ለዚህ በጣም ጥሩ ነው። በስተመጨረሻም best friend ኤ ቁም ነገረኛ ሲሆን፣ best friend አላችሁ እንዴ? እኔ best friend ብሎ ቁም ነገረኛ የሚያጋጥማቸው አይመስለኝም። ለማንኛውም እንየው እስኪ።
Bro፣ በቃ እኔ ተስፋ አልቆርጥም። እንዴ ምን ነው? ለምን? በቃ ምንም ተስፋ የለኝም። ልቆርጠው ራሱ ስፈልገው ስፈልገው አጣሁት። አረ ተስፋ አትቁረጥ እንጂ። ይኸውልህ ልምከርህ፣ አንድ ታሪክ ልንገርህ። አንድ ሽማግሌ ለዓመት በዓል አንድ በግ ይገዛል። እናም ይህ ሽማግሌ በጊቷንም ሊያርዳት ቢላውን ያዘገጃጃል። ከዛም ሊያርዳት ወደ በጊቷ ጠጋ ይላል። ያኔም እቺ በግ ታመልጠዋለች። እንደገና ሲጠጋት ደጋግማ ታመልጠዋለች። ይህኔ ይሄ ሽማግሌ ምን ይላል? ላርድሽ አይደለም፣ ወደዚህ ጠጋ በይ፣ ችግር የለውም፣ አታምልጭኝ ይላታል። በጊቷም በመገረም ምን አለችው መሰለ? እሺ ከዛስ ምን አለችው?
አሁን ይሄ ራሱ ሌላ ተስፋ የሚያስቆርጥ ነገር። Wow wow wow! አንደኛ ነሽ፣ አንደኛ ነሽ። የምር ይመችሽ በእናትህ።
ሰላም ነው አባ። ሰላም ነው። ስራ ለመቀጠር ነው የወጣሁት።
ማነው ስም?
ቦጋለ።
እውነት?
ቦጋለ። እሺ፣ ነገ መጀመር ትችላለህ።
እንዴ ነገማ አቦ ናቸው፣ ስራ አልሰራም።
እሺ በቃ ችግር የለም። ከነገ ወዲያ መጥተህ መጀመር ትችላለህ።
በዕለተ አርሴማ?
አዎ።
በፍጹም ውልፊት።
አይ ገና ሳትጀምር እኮ አስቸገርክ ቦጋለ። በቃ እሺ፣ በ7 በጠዋት እንድትመጣ።
በዲማ ጊዮርጊስ፣ በዕለተ ስላሴ ምኑ ጉድ ነህ በል።
አይ አስቸገርክ ቦጋለ። እና ምን ይሻላል?
በ8 በ8 አባ ኪሮስ፣ በ9 እስትንፋሰ ክርስቶስ፣ በ10 ሉቃስ፣ በ11 ቅዱስ ያሬድ፣ በ12 ሚካኤል።
መች ትገባ?
ዛሬ አምስትም አይደል?
አዎ።
ለምን በአራት አልገባም?
ይሻላል ብለህ ነው?
አዎ።
Content ኡ አሪፍ ነው፣ ግን ምንድን ነው ምንም አናውራ፣ ዝም በቃ ገብታችኋል? እንደዚህ ሃይማኖት ነገር ላይ ሲሆን በቃ እኔ ዝም ነው የምለው። ግን ለእናንተ የ comment section ኑ ክፍት ነው። ሀሳባችሁን እዛ ላይ አስቀምጡልኝ።
ኢንስታግራም የግል ትምህርት ቤት፣ ቴሌግራም የመንግስት ትምህርት ቤት፣ ኢሞ የገጠር ትምህርት ቤት፣
ኢሞ እሺ፣
ፌስቡክ መሰረታዊ ትምህርት ቤት፣ ቲክቶክ አማኑኤል ሆስፒታል እኔና መሰሎች ያለንበት፣ SMS የነፍስ አባት፣
ወይኔ ነፍስ አባት ምርጥ፣
ዋትሳፕ የባለ ሀብቶች ሰፈር።
Wow።
የቀረ ካለ እናንተ ጨምሩበት።
ምን ቀረ ምን ቀረ? እስኪ ያስቡበት። እንዴ እንዴ፣ ዋናው ዋናው እኛ ያለንበት አልነካችሁም። ኧረ በስመ አብ፣ ዩቱብ እንዴት ሰው አያናግርም ግን እንዴ? ለነገሩ ስለ ዩቱብ ለማውራት እንግዲህ ትንሽ ትንሽ mindset ኡ ከፍ ያለ ሰው ያስፈልጋል ለማለት ነው። ብቻ የቀረውን እኔ መጀመሪያ የመጣልኝ ዩቱብ ነው። እናንተ ደግሞ እስኪ የቀረውን እስኪ comment ላይ ያሳውቁኝ። ብር ለማትረፍ ርካሽ ሆስፒታል ለመገረዝ ስትሄድ። እሺ።
ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ?
ጀላ እንዳለ ቆረጠ።
ጫፉና ጫፍ የለውም እኮ፣ በጣም ትንሽ ነው። እሱ ራሱ ለአንተ አይደለም ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርም። ሽንቴንስ እንዴት ልሸና ነው? ራቅ አድርገህ ይዘኸው ስቀልድ ነው። ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ እንዴ? ምንድን ነው ችግር? ተረጋጊ እንጂ sister። ማነው ወንድ? በቃ ልጅም ላልወልድ ነው ማለት ነው። እሱ ማለት በል መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ። ትፈልጋለህ?
እኔ የምር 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 እንዴ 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 ርካሽ ሆስፒታሎች አሁን ነው የፈራቸው የሰው መጨረሻ ማለት ነው። በዚህ እኔ እኮ የራስ ምታት ይዞኝ ብሄድ ራሱ ብዬ እኮ ፈራሁት። ኧረ በስመ አብ።
አንቺ ከፋፊ።
አንተ የሰው ልጅ ዘንድሮም በመልክ ነው እንዴ የምታምነው? የሰው ልጅ ዋናው ልቡ ነው።
ልብ ቢታይማ ልፋቴን ቀነሰው፣ መልከኛውንማ ሹገሩ ጨረሰው።
አይ ቆንጆ ነች፣ ቆንጆ ነች። ግን አንተ የያዝከው ቁልፍ ራሱ እኮ sugar አስመሰለዋል ታውቃለህ። እንግዲህ የዛሬ ቪዲዮዎች እነዚህ ነበሩ። ከኔ እኩል ፈታ ዘና እንዳላችሁ አልጠራጠርም። እንግዲህ እስከዚህ ከቆያችሁማ subscribe እና like ሳታደርጉ መውጣት የተከለከለ ነው። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። ቻው ቻው።